እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ።
በፍቅር አምላክ ይሁንብህ። የራቁት ቪዲዮዬን ለ social media አታጋራው እባክህ።
ወንድ ልጅ ማለት ነው። ወንድ ልጅ በተለይ ሴቶች በደንብ አዳምጡ። ወንድ ልጅ የራቁት ፎቶሽን ወይንም የራቁት ቪዲዮሽን ላኪልኝ ካለሽ
የዛሬው ዘመን ሁሉም ነገር ዲጂታል በሆነበት ዓለም ውስጥ የግል ሕይወታችን ምን ያህል የተጠበቀ ነው? በየቀኑ በስልካችን ውስጥ የምናስቀምጣቸው ሚስጥሮች፣ በግል የምንልካቸው ቪዲዮዎች፣ እነዚህ መረጃዎች ወደ ማንፈልገው ሰው እጅ ከገቡ ምን ይፈጠራል? ወይስ አንድ ጊዜ በምታምኑት ሰው እጅ የገባ የግል ምስል ለዘለቄታው ሊያጠፋችሁ የሚችል የጥቁር ገበያ መሳሪያ ሆኖ ብቅ ቢልስ?
በእናትህ ቆይ አንዴ፣ እሺ፣ እሺ፣ አንዴ።
ቆይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
ሰሞኑን ማህበራዊ ሚዲያ በሰፊው እያነጋገረ ያለው አሳዛኝና አሳሳቢ ክስተት አለ። በደቡብ አፍሪካ የሚኖር አንድ ግለሰብ በርካታ ኢትዮጵያውያን ሴቶችን ኢላማ በማድረግ የራቁት ቪዲዮዎቻቸውንና ምስሎቻቸውን ይፋ እንደሚያደርግ በመዛት ገንዘብ ካልሰጡት ደስታቸውን ወደ ሐዘን፣ ሕይወታቸውን ወደ ውርደት ሊቀይር እየዛተ ይገኛል። ይህ ድርጊት የብዙዎችን ሕይወት እያመሰቃቀለ ነው። ይህ አዲስ ክስተት ቢመስልም በሚያሳዝን ሁኔታ ከዚህ በፊት በአገራችንና በሌሎች የዓለም ክፍሎች ተመሳሳይና ከዚያ የከፋ ክስተቶች ተከስተዋል። ታዲያ ይህ ሰው ማን ነው? ይህን ያህል የግል መረጃስ እንዴት ሊያገኝ ቻለ? በእርግጥስ ሴቶች በፈቃደኝነት የላኳቸውን የግል ቪዲዮዎች ሌላ ሰው ሊጠቀምባቸው ይችላል? እና ከሁሉም በላይ እንዴት ራሳችንን ከዚህ የዘመናችን አደጋ መጠበቅ እንችላለን? ዛሬ በዚህ ቪዲዮ ሰሞኑን ስለተከሰተው አሳዛኝ ክስተት በጥልቀት እንመለከታለን። ከዚህ በፊትም ተከስተው የነበሩ ተመሳሳይ ወንጀሎችን በማስታወስ ይህን የዘመናችን ወንጀል አደገኛነት እና ከሱ የመጠበቂያ መንገዶችን በዝርዝር እንመረምራለን። ሰሞኑን በዋትስአፕ እና በቴሌግራም መረጃዎች እንደሚያሳዩት በደቡብ አፍሪካ የሚኖር አንድ ግለሰብ በርካታ ኢትዮጵያውያን ሴቶችን ኢላማ በማድረግ የማስፈራሪያና የገንዘብ ብዝበዛ ተግባር ላይ ተሰማርቷል። ይህ ግለሰብ ከሴቶች የግል ስልክ ወይም ሌላ የኤሌክትሮኒክስ መሳሪያ ላይ የራቁት ቪዲዮዎችንና ምስሎችን አግኝቷል ተብሏል። እንዴት ይህን ያህል የግል መረጃ ማግኘት እንደቻለ ሙሉ በሙሉ ግልጽ ባይሆንም፣ በአብዛኛው እነዚህ የግል መረጃዎች የሚገኙት በዋናነት በሁለት መንገዶችን በመጠቀም ነው። አንደኛው መንገድ ግለሰቦች ለሚያምኗቸው ወንዶች በራሳቸው ፈቃደኝነት የግል ቪዲዮዎችን ወይም ምስሎችን ሲልኩ ነው። ይህ በቅርብ ፍቅረኛሞች፣ እጮኛሞች ወይም በትዳር ውስጥ ባሉ ሰዎች መካከል የሚፈጠር ሁኔታ ነው። በሚያሳዝን ሁኔታ ያ የታመነ ግንኙነት ሲቋረጥ ወይም ወደ ጥላቻ ሲቀየር እነዚህ የግል መረጃዎች እንደ በቀል ወይም ገንዘብ ማግኛ መሳሪያ ሆነው ያገለግላሉ። በሌላ አባባል የዛሬው ወዳጅ የነገ ስጋት ሆኖ ሊመጣ ይችላል። አንድ ሰው ዛሬ በሚያደርገው ግንኙነት የቱንም ያህል እርግጠኛ ቢሆን ነገ ምን ሊፈጠር እንደሚችል መተንበይ አይቻልም። ሌላው መንገድ ደግሞ ግለሰቦች የሚጠቀሙባቸው የኤሌክትሮኒክስ መሳሪያዎች ወይም ማህበራዊ ሚዲያ ገጾች የደህንነት ጥበቃቸው ሲጣስ ነው። ይህ ማለት አንድ ሰው የሚጠቀምባቸው የይለፍ ቃሎች ወይም ፓስወርዶች ደካማ ሲሆኑ ወይም ወንጀለኞች ተንኮል አዘል የሆኑ መልእክቶችን በመላክ ወደ ስልክ ወይም ወደ ኮምፒውተር ውስጥ ዘልቀው በመግባት የግል መረጃዎችን ሊሰርቁ ይችላሉ። አንዳንድ ጊዜም ወንጀለኞች ሙሉ በሙሉ የማያውቁትን ሰው በማስመሰል ወይም በውሸት ስም ወደ ሰዎች ሕይወት በመግባት እምነት ለማግኘት ይሞክራሉ። ሰዎች ሙሉ በሙሉ የማያውቁትን ወንድ በማመን ወይም በእሱ ላይ በመተማመን የግል መረጃቸውን ሲልኩ ለከፍተኛ አደጋ ይጋለጣሉ። ይህ ግለሰብ ገንዘብ ካልሰጡት እነዚህን ቪዲዮዎች በመልቀቅ ሴቶቹን ለማሸማቀቅ እየሞከረ ነው። ይህ ድርጊት በሴቶች ላይ ከፍተኛ ስነ ልቦናዊ ጫና ከመፍጠሩም በላይ ለቤተሰብና ለማህበረሰቡም ከፍተኛ ውርደትን ያስከትላል። ይህ የዘመናችን ወንጀል በኢትዮጵያም ሆነ በዓለም አዲስ አይደለም። በሚያሳዝን ሁኔታ ከዚህ በፊትም ተመሳሳይና የከፋ ክስተቶች ተከስተዋል። በኢትዮጵያ ውስጥ ከዓመታት በፊት በተለይ በዩኒቨርሲቲ ተማሪዎች ላይ ተመሳሳይ የብዝበዛ ወንጀሎች ተከስተው ነበር። አንዳንድ ወንጀለኞች የተማሪዎችን የግል ቪዲዮዎች ወይም ምስሎች በመያዝ ገንዘብ እንዲሰጧቸው ወይም ሌላ አስጸያፊ ድርጊት እንዲፈጽሙባቸው ያስገድዱ ነበር። እነዚህ ወንጀሎች በአብዛኛው የሚፈጸሙት በጠለፋ ወይም በአጋር ግንኙነት ውስጥ በተገኘ መረጃ ነበር። በዓለም ዙሪያ ደግሞ የቀድሞ አጋሮች ወይም ተበዳዮች የግል ምስሎችንና ቪዲዮዎችን በመጠቀም ሰውየውን ለማዋረድ ወይም ለመበቀል ሲሉ የሚፈጽሙት ወንጀል ተበራክቷል። ብዙ ሀገራት ለዚህ አይነት ወንጀል ከባድ ቅጣት የሚያስከትሉ ሕጎችን አውጥተዋል። ወንጀለኞች ሰዎችን በመስመር ላይ የተለያዩ መንገዶችን በመጠቀም ገንዘብ ለመበዝበዝ ሲሞክሩ የተለመደ ነው። የግል መረጃዎችን መስረቅ፣ የውሸት ውንጀላ መፈጸም ወይም የግል ምስሎችን ማግኘት የተለመዱ ስልቶች ናቸው። እነዚህ ታሪኮች የሚያሳዩት የዚህ አይነት ወንጀል ምን ያህል ስሜት አልባና አጥፊ እንደሆነ ነው። ይህን የመሰለ አደጋ እንዳያጋጥመን ራሳችንን መጠበቅ ወሳኝ ነው። ለማንም ቢሆን የግል ወይም የራቁት ምስሎችን በጭራሽ አይላኩ። ማንኛውም አይነት የግል ቪዲዮ ወይም ምስል ሌላ ሰው እጅ ከገባ ከቁጥጥር ውጭ ሊሆን እንደሚችል ይረዱ። አንድ ጊዜ ከተላከ መመለስም ሆነ ማጥፋት አይቻልም። የማያውቁትን ወይም በበቂ ሁኔታ የማያምኑትን ወንድ ፈጽሞ አትመኑ። በኢንተርኔት ላይ ሰዎች የሚያቀርቡት ማንነት ከእውነተኛ ማንነታቸው ጋር ላይጣጣም ይችላል። ማንነትን ደብቀው የሚመጡ ወንጀለኞች አሉና ከማንኛውም ሰው ጋር የግል መረጃዎችን ከማጋራታችሁ በፊት ሙሉ በሙሉ እርግጠኛ መሆን አለባችሁ። የዘመናዊው ቴክኖሎጂ ጥቅሞች እንዳሉት ሁሉ ከእነሱ ጋር ተያይዘው የሚመጡ አደጋዎችም አሉ። ይህ የዘመናችን ወንጀል ከእነዚህ አደጋዎች አንዱ ነው። ራሳችንን እና የምንወዳቸውን ሰዎች ለመጠበቅ ንቁ መሆን አለብን። የግል ደህንነቶቻችንን ከቀላል ነገር በላይ አድርገን ልንመለከተው ይገባል። እናንተስ በዚህ ጉዳይ ምን አስተያየት አላችሁ? ይህን አደጋ ለመከላከል ሌላ ምን መደረግ አለበት ብላችሁ ታስባላችሁ? ሐሳባችሁን comment ላይ አካፍሉን።